ታላቁ የሳይንስ ሙዚየም ውስጥ ነው የምንገኘው። እንግዲህ እንደሚታወቀው የመጀመሪያውን ዙር የጉብኝት ሂደቱን አጠናቆ ለሁለተኛው ዙር ክፍት ሆኗል። ይህም እንግዲህ ተገልጾ እንደነበር ይታወቃል። ለቀጣይ አንድ ወራት የሳይንስ ሙዚየም ክፍት ሆኗል። በዚህም እንግዲህ አሁንም እለት ተዕለት የጎብኚዎቹ ቁጥር እየጨመረ ነው የሚገኘው። እኛም የጎብኚዎችን ሀሳብ ተጋርተናል። ልጆቻቸውንም ይዘው መጥተው እንዲመለከቱ ማድረጋቸው ልዩ ደስታ እንደፈጠረባቸው ተናግረዋል።
ልጆቻችን ደግሞ ደስ የሚል ጊዜ ላይ ስለደረሱ ደስ ይለኛል በጣም። በእኛ ጊዜ እንደዚህ አይነት ነገር እኔ አይቼ አላውቅም። የመጀመሪያ ነው። በጣም ደስተኛ ነኝ። በጣም እኮራለሁ።
ልጆቻችን በዚህ ዘመን መፈጠራቸው በጣም በጣም እድለኞች ናቸው። ምክንያቱም እኛ እንደዚህ አይነት ነገር እያየን አላደግንም። ገባን ከተባለ አንበሳ ግቢ ነው የምንገባው። ዛሬ ግን እነዚህ ልጆች ጥሩ ነገር እያዩ ነው የሚያድጉት። ሌላ ነገር እንኳን ቢቀር ግቢ ውስጥ ባለ ነገር ይህን አይተው እንዲሞክሩ advantage ይኖራቸዋል። በጣም ደስተኛ ናቸው።
ያላቸውን ነገር እንዴት አጉልተው ያወጣሉ የሚለውን ነገር ወላጆችም አንከታተልም እና አንዳንድ ጊዜ ሳይንስን በተፈጥሯቸው ሳይንስን ራሱ ምን ያህል ያውቁታል ወይም ደግሞ ለሳይንስ ያላቸውን ነገር ምን ያህል ይሞክራሉ። Theory ነው፣ ብዙ ጊዜ የሚማሩትን ፈተና ላይ መስራት ነው እንጂ በተግባር ወይም ደግሞ አለን ወይም እንሞክር ብለው የሚያደርጉበት ነገር የለም። ይሄ እንደ አንድ መነሻ ይመስለኛል።
እንደምትመለከቱት በርካታ ጎብኚዎች ናቸው በሳይንስ ሙዚየም ያሉት። ከክፍለ ሀገር፣ ከሌሎች አካባቢዎች እንዲሁም ከባህር ማዶ የመጡ ጎብኚዎችም እየተሳተፉበት ነው የሚገኘው። ወጣቶችም መጥተው እዚህ እንዲውሉ እድል ፈጥሯል። እንዲሁም ሕጻናትም ታዳጊዎችም የፈጠራ ክህሎቶቻቸውን እንዲያወጡም እድል የፈጠረ ነው ተብሏል።
ለማህበረሰብ ትልቅ ለውጥ እንደሆነ አውቃለሁ እና እንደዚህ አይነት ነገሮች ደግሞ የበለጠ ሲመጡ እጅግ በጣም creative የሆኑ፣ በጣም talented የሆኑ ልጆችን በጣም እናገኛለን። እኔ ኢትዮጵያ በዚህ አይነት ሁኔታ ከቀጠልን እኔ ልጆቻችን ጥሩ ደረጃ የምናገኝበት ሁኔታዎች እንደሚፈጠሩ እርግጠኛ ነኝ።
በዚህ 3 ቀን ውስጥ ደግሞ ሌላ የወጣቶች ሜዳ ሲመረቅ አይቻለሁ እና አሁን እየተሰራ ያለው ይመስለኛል ወጣቶቹ የሚተርፉበት ጊዜ ነው ብዬ አስባለሁ። ሜዳ ካለ፣ እንደዚህ አይነት ነገር ካለ ታዲያ ወጣቱ የት ይሄዳል? አሁን እኮ የሚጎበኝ ነገር የለም። በተለይ የልጆች መዝናኛ የለም። አዲስ አበባ ላይ ምንም አይነት የልጆች መዝናኛ የለም። ምንም፣ በተለይ ለዝቅተኛ ህብረተሰብ መናፈሻው የለው፣ ምን የለው። አሁን advantage እየተፈጠረ ነው። በጣም ብዙ ነገር የተፈጠረ ነው።
ትውልድን ወደ ጭንቅላቱን እንዲጠቀም፣ አልባሌ ቦታ እንዳይውል ብዙ የምናያቸው ነገሮች አሉና ጊዜን የሚይዝ ነገር ስለሆነ እንዳውም በሰፊው ቢሰራበት።
አሁን እዚህ ሳይንስ ሙዚየም የመጣሁት ለመጎብኘትና ሮቦቶችን ለማየት ነው እና እዚህ በመምጣቴ ደስ ብሎኛል።
በተለያዩ ሮቦቲክስ፣ በተለያዩ ፈጠራ ስራዎች እያየው እኔም ለወደፊቱ ይሄን አይቼ ትልቅ ነገር እንሰራ ማለት ነው።
የፈጠራ ፍላጎት ያላቸው ልጆች የተሻለ እንዲሰሩ ያግዛል። ሌሎቹም ደግሞ እንደ ሀገር ጥሩ ራዕይ እንዲኖራቸው ያደርጋቸዋል ብዬ አስባለሁ።
አንድ ሀገር ትልቅ ያላት ነገር ዜጎቿ ናቸው። ዜጎቿ ደግሞ ልጆች ከጥሩ ነገር ከስር ተነስተው በጥሩ ነገር ታግዘው በሚያድጉበት ሰዓት ለሀገር ትልቅ ፋይዳ አላቸው።
በሚያዩት ነገር inspire ሆነው ለተሻለ ነገር እንዲዘጋጁና ለትምህርታቸው ላይ ትኩረት እንዲያደርጉ ያግዛል። ያዩትንም ልጆችንም የነገሩን ነገር ይሄን ያሳያል። አሁን ካዩትም ነገር
በጣም ደስ የሚል ነው። ልጄ ቴሌቪዥን ላይ አይታ ውሰደኝ እስቲ ይሄ ነገር ብላኝ፣ የዘጠነኛ ክፍል ተማሪ ነች እና በጣም ነው የተደሰትነው በማየታችን። በጣም ደስ የሚል ነው እና ለትውልድ የሚተላለፍ ነው። በጣም ደስ ብሎኛል።
Artificial intelligent ምን ማለት እንደሆነ፣ ምን እንደሆነ መረዳት ችለው ነበርና በጣም ደስተኞች ናቸው።